ቤተሰቦቼ መጥቻለሁ። በጣም ወሳኝ መልእክት ነው የማስተላልፈው ለብሩክ ማለት ነው። ስለዚህ ቪዲዮ like፣ share እያደረጋችሁ እንዲደርስልኝ አድርጉ ማለት ነው። ብሩክ እንግዲህ አንተ ሀይሚን 11 ቀን ሙሉ ፈትናታል። የሀይሚን ጀግንነት የሀይሚን ማንነት አንተ የምትፈልገውን አግኝቻለሁ ብለሃል። የእሷን ማንነትም ተመልካች አይቷል፣ አስመስክረሃል። ስለዚህ አንተ ሀይሚን የምትወዳት የምታፈቅራት ከሆነ ቁጭ አድርገ በውስጥ ፍቅሯን በግልጽ ግለጥላትና እሷ ደግሞ ብሩክ የኔ ፍቅረኛ ነው ብላ የምትተማመንበትን promise እሰርላት። እኛ የምንፈልገው ይሄን ነው። ከዚህ በላይ ፈተና የለም። ስለዚህ ብሩክ ፍቅርን እንድትገልጽላት እንፈልጋለን። በውስጥ ማለት ነው፣ በሚዲያ ሳይሆን በውስጥ። ሀይሚ ማረጋገጫ ትፈልጋለች። 10 ጊዜ 100 ጊዜ ሴት እየመጣ አንተ ጋር prank በተደረገች ቁጥር እንደዚህ መደንገጥ፣ መበሳጨት እንዲሁም ደግሞ መዘናጋትም የለባትም። ምክንያቱም ብሩክ የኔ ነው ብላ ካሰበች የፈለገ ሴት እየመጣ prank ቢያደርጋት ልቧ አይደነግጥም። ስለዚህ እኔ የምለው ነገር ቢኖር ብሩክ ይሄን ያክል ብዙ ጊዜ ፈትነሃታል፣ እተማመንብሻለሁ ብለሃታል። ትናንት ስለምተማመንብሽ ነው ይሄን ያደረግኩት ብለሃል። ስለዚህ ሀይሚ ይቅርታህን ትቀበልህና ይሄ prank ብዙ መራዘም አለበት ብዬ አላስብም፣ የሀይሚ ማለት ነው። እና ምክንያቱም በ prank ላይ prank ሲሆን በጣም ውዝግብ ይገቡና ልጆቹ ይተፋፈራሉ የሚል ሀሳብ አለ። ያስፈራል፣ እውነት ለመናገር ያስደነግጣል። ያ ማለት መረጋጋት ነበረባቸው። ሀይሚ እንግዲህ ብድሯን ለመመለስ ነው የመጣችው። ቢሆንም ግን ሀይሚ ይቅርታውን ትቀበለውና ብሩክ አንተ ፍቅርህን ለሀይሚ ግለጽላት በውስጥ። Promise ገብታችኋል ተብሏል፣ ቃል ተገባብታችኋል ተብሏል። ቢሆንም ግን ሀይሚ ማረጋገጫ ትፈልጋለች። አንተ የሀይሚ እንደሆንክ ማወቅ ትፈልጋለች። ስለዚህ አንተ ብሩክ ሀይሚ የኔ ናት የሌላ ሰው መሆን አትችልም ብለህ የምታስብ ከሆነ 100% የምታፈቅራት ከሆነ ቁጭ አድርገህ ፍቅርህን ገልጸህላት ማስተማመኛ የሚሆን promise እሰርላት። ቀለበት ብቻ አይደለም እኮ promise፣ ብዙ ነገር ይደረጋል። ስለዚህ ብሩክ አሁንም ቢሆን ሀይሚን ፈትነሃታል። በጣም ብዙ ጊዜ ከልክ ያለፈ prank አድርገሃታል። ስለዚህ አንተ ሀይሚን የምታፈቅራት ከሆነ ሀይሚ ደግሞ ሁል ጊዜ prank በተደረገች ጊዜ በቃ ዋሽቶኛል ምናምን እያለች ከምትል አንተን የራሷ መሆኗን የምታረጋግጥበት ነገር ፍቅርህን ገልጸህ የ promise ቀለበትን ብቻ ሳይሆን ሌላ ነገር አድርገህ እሷ ማረጋገጥ ትፈልጋለች። ስለዚህ ኮሽታ በተፈጠረ ቁጥር አንተ አምስትም ስድስትም ሴት በየጊዜው የምታመጣ ከሆነ፣ ፍቅርን የማትገልጽላት ከሆነ፣ ሀይሚ ሁልጊዜ ልቧ ተንጠልጥሎ የሚኖር ከሆነ የእናንተ ፍቅር አደጋ ላይ ነው ማለት ነው። ስለዚህ እኔ ዛሬ የምለው ነገር ቢኖር ፈትነሃታል፣ በጣም ብዙ ጊዜ ፈትነሃታል። ሀይሚን እወዳታለሁ፣ እተማመንባታለሁ ብለሃል። አዎ ትወዳታለህ፣ ታከብራታለህ፣ ታፈቅራታለህ። ነገር ግን ለሀይሚ ማረጋገጫ የሚሆን አንተ ለሷ መሆንክን ሀይሚ የምታረጋግጥበትን ነገር በውስጥ ልትነግራት ፍቅርህን ልትገልጽላት ይገባል። ምክንያቱም ሁል ጊዜ እናንተ የምትሰሩት social media ላይ ስለሆነ prank በተደረገች ቁጥር አንተም prank ባደረግካት ቁጥር ሀይሚ በቃ መደናገጥ የለባትም። ምክንያቱም መስጋት የለባትም። ብሩክ የኔ ነው ብላ ካሰበች ካረጋገጠች በኋላ ግን የፈለገ ሰው መጥቶ prank ቢያደርጋት ልቧም አይደነግጥም። ያን ያክልም እናንተ ችግር ውስጥ አትገቡም። ስለዚህ አሁንም ቢሆን እወዳታለሁ፣ አከብራታለሁ ካልክ ብሩክ እሷ ያንተ መሆንክን ማወቅ ስለምትፈልግ አንተ ደግሞ የኔ ናት ብለህ 100% የምታፈቅራት የምትወዳት ከሆነ ለምንድን ነው እንደ ሌሎቹ ወንድ ፍቅርን የማትገልጽላት እንዴ? ሀይሚ ምን ያንሰታል? እውነት ለመናገር እንዴ ሀይሚ ምንም ነገር የሚያንሳት የለም። ሀይሚ እንደው ሀይሚ ብዙ ቦታ ተናግረሃል፣ ስለ ሀይሚ መስክረሃል ብሩክ ማለት ነው። ስለዚህ ቤተሰብ እኔ ሀይሚ ትቀጥልበት፣ ሀይሚ በቃ በዚህ በ prank ኡ ትቀጥልበት ምናምን የሚለው ነገር ሀይሚ ብድሯን መጀመሪያ እሷ prank አረገችው፣ ብሩክ ብድሩን መለሰ። አሁን ደግሞ ተናዳ ሀይሚ ቀጠለች prank ማለት ነው። በነገራችን ላይ ፍፄን አፍቅሬዋለሁ ያለች ውሸት ነው። ሀይሚ መቼም አታደርገውም። ሀይሚ የብሩክን ጓደኛ ማፍቀር ቀርቶ እንደማታፈቅረውም እሱ እንኳን ሲጠይቃት የወንድሜን የብሩክን ጓደኛ ማፍቀር አልችልም ብለዋለች። እና ስለዚህ ፍፄን አፈቅረዋለሁ ያለች ውሸት ነው። ይሄ ለ prank ነው የተጠቀመችበት ሀይሚ ማለት ነው። ነገር ግን በ prank ላይ prank ሲሆን ነገሩ ተካሮ እንዴ ሀይሚ ብቻ አይደለም እኮ ሰሞኑን የተጎዳችው፣ ብሩክም እኮ ውስጡ በጣም ተጎድቶ ይሆናል። እኛ ምን እናውቃለን? ሀይሚ prank ስለተደረገች እሷም ተጎድታለች በጣም more። ብሩክም እኮ prank ሲያደርጋት እየጨነቀው ነው፣ መናገር እያቃተው ነው። ስለዚህ ሁለታቸው በተጎዳዱበት ሰዓት አሁን እንደገና ሌላ አዲስ prank መሆኑ ሀይሚ ንዴቷን ለማብረድ ብድሯን ለመመለስ ከሆነ ብታሳጥረው ደስ ይለኛል። ወደፊቱ ፍቅራቸው እንዲመለሱ ነው እኛ የምንፈልግ። ለምሳሌ ብዙ ሰው ሀይሚ ብድሯን ትመልስ፣ ትግፋበት፣ ትቀጥል። አሁን ሀይሚ በጣም እያራዘመችው ከሄደች፣ ብሩክ በጣም እያዘነ የሚመጣ ከሆነ፣ ሀይሚም እንደዚህ ሁለታቸው የሚጎዳዱ ከሆነ ሌላ ችግር ውስጥ እንዳይፈጠር እኔ እፈራለሁ ማለት ነው። ምክንያቱም አሁን በ prank ላይ prank ነው የተጀመረው እና እኔ ግን የምለው ነገር ቢኖር እኔ እውነቱን ነው የምናገረው፣ ሀቁን ነው የምናገረው። ሀይሚ ለብሩክ ምንም የሚያንሳት ነገር የለም። ሀይሚ ሁሉን ነገር አሟልቶ የሰጣት ናት። በጣም ጀግና ናት። ሀይሚ ደግሞ ብሩክን prank ስላደረገችው አይደለም የሀይሚ ጀግንነት የሚመሰከረው። ገብቷችኋላ? ብሩክ የመረጣት ሀይሚን ድሮ ነው፣ አሁን አይደለም። ገና prank ሳይደራረጉ ነው፣ ገና ሲገናኙ ነው ሀይሚና ብሩክ የተመራረጡት። የተመራረጡት ማለት በቃ ሀይሚ ለብሩክ እንደምትገባው ብሩክም ለሀይሚ እንደሚገባት ከ prank በፊት ቪዲዮ ከመስራታቸው በፊት ነው የተመራረጡት። አሁን አይደለም የሀይሚና የብሩክ ጀግንነት ጎልቶ የሚታየው prank ስለተደራረጉ። Prank በመደራረጋቸው አይደለም ጀግንነታቸው የሚታይ። እነሱ የራሳቸው ማንነት የራሳቸው ከልባቸው የመነጨ ፍቅር አላቸው። ያ ብቻ ነው እነሱን የሚያስተሳስራቸው። ገባችኋ? በእልክ የተሞላ prank ግን በመሀላቸው ቅራኔ ሊያስገባቸው ይችላል። አንዳንዴ እኮ ሲበዛ መሰለቻቸትም ይመጣል። አሁን እኛ በስሜት አንዳንድ ሰዎች በስሜት ብሩክ ግፋበት፣ ሀይሚ ግፊበት፣ ጠንክሪ እንላለን። Okay እሷ ስለተቀየመች እሷ ስለተናደደች ብድሯን መመለስ ትችላለች፣ ግን ደግሞ ማሳጠር አለባት። ነገሩ ከተራዘመ ሌላ ችግር ውስጥ ስለሚገቡ ማለት ነው። ብሩክ እኮ በማራዘሙ ነው አይደል የጨፈጨፍ ነው። ለምንድን ነው ለ prank ልክ የማይኖርህ? ለምን ያህል ታስረዝማለህ ብለን ብሩክን እኮ ጨፍጭፈነዋል። አሁንም ሀይሚ ብድሯን እየመለሰች ነው፣ ትመልስ። ነገር ግን ደግሞ የይቅርታም ልብ ተቀብላ በይቅርታው አምና መቀበልም መቻል አለባት። እና ደግሞ እኔ የምፈልገው እኔ ራሴ ብቻዬን ማለት ነው፣ የእናንተን አላውቅም። እኔ የምፈልገው ወደ ድሯቸው ፍቅር መጥተው በፍቅር ቪዲዮ እንዲሰሩ ነው። ይታይላችኋል እኮ ያን ያክልም አይደለም ማለት በቃ more ቪዲዮ እንዲታይላቸው ሲባል ደግሞ more እነሱ ሌላ ችግር ውስጥ እንዳይገቡ ማለት ነው። By the way እኔ ይሄን የምለው ማለት ነው ሁለቱ እንዲለያዩ ስለማልፈልግ ነው። ምክንያቱም ያገናኛቸው prank አይደለም፣ ያገናኛቸው ፍቅር ነው። ገብቷቸዋል አይደለ? የተገናኙት በ prank ቪዲዮ ሳይሆን የተገናኙት በፍቅር ነው የተገናኙት። ማን ቤት እንደተገናኙ መጀመሪያ ታውቁታላችሁ። ገብቷቸዋል፣ የምታውቁ ማለት ነው ገና ቪዲዮ ሳይጀምሩ። ስለዚህ ብሩክ ሀይሚን የሚወዳት የሚያፈቅራት ስለሆነ አሁንም ቢሆን ሀይሚ ማረጋገጫ ትፈልጋለች። ማረጋገጫ ማለት እነሱ የሚሰሩት ሁልጊዜ social media ላይ ከሆነ ብሩክ አሁንም ሴት እያመጣ ነገ ጠዋትም እያመጣ prank የሚያደርጋት ከሆነ ሀይሚ ማረጋገጫ ትፈልጋለች። ያ ማለት ብሩክ ለምንድን ነው ቁጭ አድርገህ ሀይሚን ፍቅርን የማትገልጽላት በውስጥ ማለት ነው። እኔ በጣም ብዙ ጊዜ ስለዚህ ቪዲዮ ሰርቻለሁ። ለምንድን ነው ብሩክ ፍቅሩን የማይገልጽላት ለሀይሚ? ሀይሚ ምን ያንሳታል? ምንም አያንሳትም። ምንድን ነው የሚያሰጋ ነገር ያለው እንዴ? ማለት አንድ ሰው እኮ የሆነ ነገር በቃ ጽፎ ካስቀመጠ ይሄን ነገር ፈጽመዋለሁ ካለ መፈጸም አለበት በተግባር ማለት ነው። ስለዚህ ብሩክ ሀይሚን ፈትናታል፣ 11 ቀን ሙሉ አስለቅሳታል። ማን እንደሆነች ምን እንደሆነች አግኝቻለሁ፣ የምፈልገውን አግኝቻለሁ ብለሃል አይደል? ስለዚህ አሁን ሀይሚ ይቅርታውን ትቀበለው። እኔ ራሴን ነው የምል ይቅርታውን ትቀበለውና ይቅርታውን ከተቀበለችው በኋላ እሱ ደግሞ ይቅርታ የሚላት ብቻውን መጥቶ ነው። ብሩክ ብቻህን መጥተህ ነው ይቅርታ መጠየቅ ያለብን። ፍፄን ይዘህ ከሶሲ ጋር አይደለም እንዴ እንደ በፊቱ አበባ ይዘህ ይቅርታ የኔ ውድ፣ እኔ እኮ አንቺ እኮ የኔ ብቻ ነሽ፣ የሌላ እንድትሆኝ አልፈልግም፣ እየፈተንኩሽ ነው እንጂ አንቺን ስለምተማመንብሽ ነው ብለህ ብሩክ ብቻህን ማለት ነው ከሶሲ ከፍፄ ጋር አይደለም። እሱም በሌላ ገን ጨርሱና ከሶሲ ጋር ከፍፄ ጋር ሳይሆን ብቻህን አበባ ይዘህ ዝቅ ብለህ በተመልካች ፊት ሀይሚን ይቅርታ ጠይቀህ ከዚያ በኋላ ደግሞ ይቅርታ ከጠየክ በኋላ ተመልካች ካመነ በኋላ አንተ ደግሞ ለሀይሚ በውስጥ ቁጭ አድርገህ እንደምታፈቅራት እንደምትወዳት የወደፊት ሚስትህ እንደምትሆን ለሀይሚ ብቻ ቁጭ አድርገህ ገልጸህላት ቀለበት አስራችኋል ከተባለ ቀለበት ብቻ አይደለም፣ የ promise ሌላ ትልቅ ነገር ልታደርግላት ይገባል፣ ብሩክ ማለት ነው። ምክንያቱም ሀይሚ በቃ እንዴት ነው ማወቅ ትፈልጋለች። ሁልጊዜ እንደዚህ አንተ የሆነ prank ስታረጋት ዋሽተኛል እያለች እሷ ንዴት ውስጥም መግባት አለባት ብዬ አላስብም። እኔ እውነቴን ነው የምላችሁ። ስለዚህ እኔ የምለው ነገር ቢኖር ሀይሚ ይቅርታውን ትቀበል፣ ፈተናን ብትፈትነው ሳታራዝመው ማለት ነው። መፈተን መብቷ ነው። ለምን እሷ ስላለቀሰች ማለት ነው። እና ነገር ግን አሁን እኔ የምለው ወደ ድሯቸው ፍቅር መመለስ መቻል አለባቸው። እንዴ ሰው እኮ እንዴት ነው ማለት አንዳንዴ እኮ ነገሮች ሲበዙ ሌላ ውስጥ ሊገቡ ይችላሉ። ብሩክ ደግሞ ባለፈው አይታችኋል አይደል? ሀይሚ prank ስታደርገው በጣም ነስር እየነሰረው እያመመው እጅግ በጣም ታሞ እንደነበር ሰምተናል። ነስር ታሞ በዚያ ላይ ደግሞ ጨጓራው የመጨረሻ አሞት እንደነበርም ሰምተናል። ስለዚህ ይበቃል፣ ይቅርታውን ትቀበለውና ወደ ድሮ ፍቅራቸው።